አንድ አውሮፕላን ከመነሻው ጀምሮ የታቀደለት ቦታ እስኪደርስ ድረስ የተለያዩ ባለሙያዎች እገዛ ይፈልጋል። ስለዚህ እነዚህ ተሳፋሪዎች ጉዟቸውን በሰላም እስኪያጠናቅቁ ድረስ በርካታ የአቪዬሽን ባለሙያዎች እጃቸው ወይም አሻራቸው ይኖርበታል። እነዚህ ባለሙያዎች አውሮፕላኑ በሰላም እንዲደርስ የሚያደርጉት ጥረት እንዳለ ሆኖ በሌላ አተያይ ካየነው ደግሞ አይበለውና የአውሮፕላን በሰላም ባይደርስ፣ የከፋ ነገር ቢያጋጥመው፣ ያጋጠመው ነገር ሰዋዊ በሆነ ምክንያት የተፈጠረ ከሆነ አውሮፕላኑ በሰላም እንዲደርስ ትልቅ ውለታ የዋሉት ባለሙያዎች በሰላም እንዳይደርስም 80%ቱን የጥፋተኝነት ቦታ ይወስዳሉ። እስከዛሬ በተመዘገበው data መሰረት 80% የአውሮፕላን አደጋ በሰው ልጅ ስህተት ወይም ደግሞ ሰውኛ በሆኑ ምክንያቶች የሚከሰት ነው። ስለዚህ ድጋፍ ሲያደርጉ የነበሩ ሰዎች በዚህኛው angle ስናያቸው ደግሞ የሆነኛው ባለሙያ ስህተት ሰርቶ እንደሆነ ይታመናል። በነገራችን ላይ አውሮፕላን ከሌሎች የትራንስፖርት አማራጮች በሙሉ ዓለማችን ላይ እንግዲህ እስከዛሬ በተመዘገበው data መሰረት በጣም safe የሚባለው አሊያም ደግሞ አደጋ የማይዘወተርበት የተሻለው የትራንስፖርት አማራጭ እንደሆነ እስከዛሬ የተመዘገበው data ያሳያል። ሰው ሰራሽ በሆነ ምክንያት አንድ አውሮፕላን አንዳች አደጋ ቢደርስበት በዚህ ሰዋዊ በሆነ ምክንያቶች እነማን ሊጠየቁ ይችላሉ? Investigation ቢጀመር ተጠያቂ ሊሆኑት የሚችሉ የትኞቹ የአቪዬሽን ባለሙያዎች ናቸው የሚለውን እናነሳለን። አቪዬሽን ኢንዱስትሪን መቀላቀል ህልማችሁ ከሆነ እነዚህ ነገሮች ብታውቁ ይጠቅማችኋል ብዬ አስባለሁ። ከቪዲዮ መጨረሻ አብራችሁን ሁኑ። የዚህ ቻናል ቤተሰብ ሆናችሁ ተወዳጅታችሁን ቪዲዮቻችን እያያችሁ ስለሆነ like እና share ስለምታደርጉ ከልብ አመሰግናለሁ። አብራችሁን ቆዩ። እንግዲህ በመጀመሪያ የምናነሳው የአቪዬሽን ኢንዱስትሪ ውስጥ አውሮፕላኖች በየትኛው ሁነት በየትኛው ጊዜ ተደጋጋሚ አደጋዎች ይከሰታሉ፣ አሊያም ደግሞ በሌላ መንገድ ካየነው እስከዛሬ ድረስ ከተከሰቱ አደጋዎች በየትኛው ሰዓት የተመዘገበው ከፍተኛውን ቁጥር ይዛል የሚለውን በመጀመሪያ እናነሳለን። እንግዲህ ከተከሰቱ 100 አደጋዎች መካከል 38%ቱ የአውሮፕላን አደጋ የሚከሰተው አውሮፕላኖቹ land ሲያደርጉ ወይም ደግሞ ሲያርፉ ባለው ሁነት ነው። እንግዲህ በዚህ ጊዜ የሚከሰቱት አደጋዎች ከፍተኛውን ቁጥር ይይዛሉ። አውሮፕላኑ በረራ ላይ ያለ የአውሮፕላን አደጋ ከሚከሰትባቸው moment ኦች ሌላኛው ወቅት ደግሞ እስከዛሬ በተጠናው ጥናት መሰረት አውሮፕላኑ መብረር ያለበትን ከፍታ ጨርሶ stable የሆነው ቦታ ላይ ሲደርስ ወይም ደግሞ በበረራው ላይ መጓዝ ባለበት altitude ላይ እየተጓዘ የሚከሰቱ አደጋዎች ሁለተኛውን ስፍራ ይይዛሉ። በሶስተኛ ደረጃ የተቀመጠው አደጋ የሚፈጠርበት moment መብረር ባለበት altitude ላይ ለመድረስ የሚያደርገው ጥረት ላይ የሚፈጠሩ አደጋዎች 17%ቱን ይይዛሉ። ሌላኛው ተደጋግሞ አደጋ ከተከሰተባቸው ሁነቶች መካከል በ13% አራተኛ ደረጃ ላይ የተቀመጠው aircraft ኡ take off ሲያደርግ ወይም ደግሞ plane ኑ ሲነሳ መሬት ሲለቅ ያለው moment 13% ይዞ በአራተኛ ደረጃ ተቀምጧል። አውሮፕላኑ take off ካረገ በኋላ ወይም ከተነሳ በኋላ ከፍታውን ሲይዝ የሚፈጠረው አደጋ 8% በመያዝ አምስተኛ ደረጃ ላይ ተቀምጧል። እነዚህ አውሮፕላኑ በረራውን ጀምረው እስኪያርፍ ድረስ ባለው moment ከተመዘገቡ data ዎች በመነሳት አደጋ የተፈጠረባቸው የትኞቹ moment ኦች ናቸው የሚለውን ለማንሳት ነው። እንግዲህ ወደ ሌላኛው ተጠያቂነት ወደሚያመጣውና አንድ አውሮፕላን በሰው ሰራሽ ምክንያት አደጋ ሲደርስበት በሚፈጠረው ሁነት የተከሰተው አደጋ ተፈጥሯዊ ካልሆነና ሰው ሰራሽ አደጋ ወይም ሰውኛ አደጋ ከሆነ ይሄ አደጋ እነማን ሊያስከትሉት ይችላሉ፣ በየትኛው moment ሊፈጠር ይችላል የሚለውን ነው የምናነሳው። እንግዲህ በአውሮፕላን አደጋ ታሪክ አውሮፕላን አደጋ ሲከሰት ወይም ደግሞ የሆነ ችግር ሲፈጠር ምክንያቱ አንድ ነገር ብቻ ላይሆን ይችላል። የተለያዩ ችግሮች አብረው ተደምረው አንደኛው ሌላ ችግር እየወለደ ሊሆን ይችላል። መጀመሪያው ችግር notice እንደተደረገ ሊፈታ የሚችለው ችግር እሱን notice ባለማድረግ እርምጃ ባለመውሰድ የሚከሰቱ ሌሎች ተጨማሪ አደጋ የሚፈጥሩ ችግሮች ይከሰታሉ። የሆነ specific ባለሙያ የእሱ ጥፋት ብቻ ላይሆን ይችላል። የአንደኛው ጥፋት ሌላ ጥፋት እየወለደ መታከም በሚችልበት ሰዓት እርምጃ ካልተወሰደ ተያያዥ በሆኑ ሰዋዊ ክስተቶች የአውሮፕላን አደጋ እንዲከሰት ይሆናል ማለት ነው። ወደ ተቀመጠው መረጃ ስናመራ እንግዲህ ከአቪዬሽን ባለሙያዎች አንድ አውሮፕላን ተነስቶ እስከ መዳረሻው ባለው ሂደት ውስጥ ትልቁ ሚና የሚጫወቱት ፓይለቶች ናቸው። ፓይለቶች አውሮፕላኑ በሰላም ተነስቶ እስኪያርፍ ድረስ ያለውን ኃላፊነት ወስደው አውሮፕላኑን የሚያበሩት ባለሙያዎች ናቸውና ትልቁን ኃላፊነት ይወስዳሉ። አንድ ጥፋት ሲፈጠር ወይም ደግሞ አንድ አደጋ ሲፈጠርም አደጋው ለመከሰቱ እንደ ምክንያት ከሚነሱት ግለሰቦች መካከል አውሮፕላን አደጋ ከተከሰተባቸው መካከል 55%ቱ የሰዋዊ ጥፋት የተከሰተው በፓይለቶች እንደሆነ ተመዝግቧል። አውሮፕላኑ ላይ ያሉ የተለያዩ ለውጦችን የመገንዘብ፣ ያሉበትን altitude check የማድረግ፣ aircraft ኡ ላይ display የሚደረጉትን መረጃዎች መከታተል፣ የተለያየ አደጋ ሲፈጠር አደጋው ከመፈጠሩ በፊት አንዳንድ ምልክቶች ይታያሉ፣ display ያደርጋሉ። አንድ ተሽከርካሪ ላይ ተሽከርካሪው የ electrical part ኡ ላይ የሆነ ነገር የተከሰተ ነገር ከሆነ የተለያዩ ምልክቶች dashboard ላይ ወይም ደግሞ screen ኑ ላይ display ያደርጋል። Aircraft ም ላይ የተለያዩ ማስጠንቀቂያ ምልክቶች display ያደርጋል። ስለዚህ እነዚህ ማስጠንቀቂያዎች በወቅቱ ማየትና እርምጃ መውሰድ ወይም ደግሞ communicate ማድረግ የአንድ አብራሪ ትልቁ ኃላፊነት ነው። ወደሚፈለግበት ከፍታ እንዲበር ለማድረግ ሲሞክር ያለው ነገር normal መሆኑን check ማድረግ አለበት። ሌላኛው አንድ በረራ ላይ አንድ ዋና አብራሪ እና ሌላ ረዳት copilot ይኖራል። ስለዚህ እነዚህ ሙያተኞች ተጋግዘው መስራት ይኖርባቸዋል። አንድ ሰው ረዳት ስለሆነ አያውቅም ማለት አይደለም። አንድ ሰው ዋና ፓይለት ስለሆነም ሁሉንም ነገር ጠንቅቆ ያውቃል ማለትም ላይሆን ይችላል። ስለዚህ እነዚህ ሰዎች communicate ማድረግ መቻል አለባቸው፣ መተጋገዝ አለባቸው። ከዚህ በፊት አንድ ታሪክ አጋርተናችሁ ነበር። ብዙዎቻችን ቢሾፍቱ ላይ የተከሰተ አውሮፕላን አደጋ ትዝ ይለናል እና ከአደጋው ከቀናት በኋላ አንድ የወጣ የዋና አብራሪውና የረዳት አብራሪው communication አደጋው ከመከሰቱ በፊት ምን ያህል ትግል እንዳደረጉ፣ እንዴት communicate ያደረጉ እንደነበረ፣ ከአየር መንገዱ የአየር ትራፊክ ክፍል ጋር እንዴት በተደጋጋሚ communicate ሲያደርጉ እንደነበረ፣ የአደጋ እንዳይከሰት ብዙ ሲጥሩ እንደነበረ የተመዘገበው data ወይም ደግሞ በተለያየ መንገድ ድምፁን ሰምተናል። ሌላኛው እንግዲህ 17% ኡ አደጋ የሚከሰተው በሜካኒኮች ወይም ደግሞ በ ground technician ኖች ስህተት ነው የሚሆነው። እንግዲህ ይሄ ground technician ም እንዲሁ የተለያየ አውሮፕላን ክፍሎች የተለያየ ባለሙያዎች አላቸው። አንድ ሜካኒክ ሁሉንም የአውሮፕላን part maintain ሊያደርግ ይችላል፣ ወይም ደግሞ repair ሊያደርግ ይችላል፣ check ሊያደርግ ይችላል። አለዛ ደግሞ እያንዳንዱ part የተለያየ የራሱ ባለሙያ ይኖረዋል። አውሮፕላኑ ከመነሳቱ በፊት እያንዳንዱ የአውሮፕላን part በትክክል functional መሆኑ፣ ጤናማ መሆኑ፣ ለበረራ ዝግጁ መሆኑን check ማድረግ አለባቸው። ብዙ አደጋዎች በእንዲህ አይነት ስህተት ምክንያት ተፈጥረው የሰው ልጅ ሕይወት አልፏል፣ ንብረት ወድሟል፣ በርካታ ጉዳቶች ተከስተው ያውቃሉ። ከፓይለቶች ቀጥሎ በሜካኒኮች ምክንያት የሚፈጠረው አደጋ ከፍተኛውን ቁጥር ይወስዳል ማለት ነው። እስከዛሬ ከተመዘገቡት የአውሮፕላን አደጋዎች መካከል በሶስተኛ ደረጃ ጥፋተኛ ሆነው የተገኙት ወይም ደግሞ data ው የሚያሳየው የሜትሮሎጂ ባለሙያዎች የሚፈጥሩት ስህተት ለ13% ኡ የአውሮፕላን አደጋ መከሰት እንደ ምክንያት ይቆጠራል። እንግዲህ እስከዛሬ ከተመዘገቡት መረጃዎች መካከል የሰው ልጅ ሆን ብሎ በሚሰራቸው ስህተቶች የተፈጠረው አደጋ 8% ኡን ይወስዳል። እንግዲህ እነዚህ sabotage ኦች የተለያዩ ግለሰቦች ሆን ብለው አደጋው እንዲፈጠር ምናልባት እዛ በረራ ላይ የማይፈልጉት የሆነ አካል አለ፣ አሊያም ደግሞ የሆነ ፖለቲካ game አለ፣ ወይም ደግሞ hijacker ኦች የሚፈጥሯቸው የአውሮፕላን አደጋዎች ናቸው። እነዚህ በረራው ጤናማ እንዲሆን የሚያደርጉ የአቪዬሽን ኢንዱስትሪ ባለሙያዎች ያደረጉትን ጥረት በሙሉ የሚያመክነው ሌላኛው ሰው ነው። ስለዚህ እነዚህ ግለሰቦች ሌላ አደጋ እንዲፈጠር ወይ ደግሞ እስከዛሬ ከተፈጠሩት አደጋዎች 8% ኦቹ በእነዚህ ሰዎች ምክንያት የተፈጠሩ ወይም የተመዘገቡ አደጋዎች ናቸው። እስከዛሬ ከተመዘገቡት የአውሮፕላን አደጋዎች መካከል ሰውኛ በሆኑ ምክንያቶች ከሚፈጠሩት ውስጥ 7% ኡን ደግሞ የተለያዩ የአቪዬሽን ኢንዱስትሪ ውስጥ ያሉ ባለሙያዎች ተባብረው የሚሸፍኑት የአውሮፕላን አደጋ ነው። ከነዚህ የአቪዬሽን ባለሙያዎች መካከል አንደኛው department air traffic control የሚባለው department ነው። አንድ አውሮፕላን ለማረፍ የሚያርፍበት ቦታ ሌላ አውሮፕላን እያረፈ አሊያም እየተነሳ ያለመሆኑ አረጋግጦ ለፓይለቱ confirm የሚያደርገው የዚህ air traffic control የሚባለው department ነው። ከዛ በተጨማሪ ደግሞ አንድ አውሮፕላን ሰማይ ላይ ያለ ችግር ቢገጥመው communicate የሚያደርገውም department ይሄ air traffic control ነው። ስለዚህ እነዚህ ባለሙያዎች አውሮፕላኑ በሰላም ተነስቶ በሰላም እንዲያርፍ ትልቅ አስተዋጽኦ ያላቸው ግለሰቦች ወይም ደግሞ አንድ department ነው። እነዚህ department ኦች ንቁ ካልሆኑ ወይም ደግሞ የ air traffic control የሚሰሩት ግለሰቦች በሚፈጥሯቸው ችግሮችም እንደዚሁ አደጋ የመፈጠር chance ኡ ከፍተኛ ነው። ሌላኛው አደጋ እንዲከሰት ከሚያደርጉ አካላት መካከል ደግሞ load master ወይ ደግሞ load control የሚባለው አካል ነው። አንድ አውሮፕላን የተመጠነለት የክብደት መጠን አለ። ይህን ያህል መንገደኛ መጫን አለበት። ከዛ ውጭ የመንገደኛ የሚይዟቸው ንብረቶች ወይም ደግሞ ሻንጣዎች ይህን ያህል ኪሎ መሆን አለባቸው። የመንገደኛ አውሮፕላን ሆኖ ካርጎ የሚጭን ከሆነ ይህን ያህል ካርጎ መጨመር ይችላል ብሎ ፕላን የሚያደርገው load master ኡ ነው። ስለዚህ ይሄ load master የሚሰራው ስህተትም ሌላኛው ለጥፋቱ ምክንያት ሊሆን ይችላል። ከዚህ ጋር ተያይዞ weight ኡን plan የሚያደርገው ባለሙያ ፕላን ያደረገውን ደግሞ በዛ መሰረት መጫኑን የሚያረጋግጠው ramp service ወይም ደግሞ የጭነት አገልግሎት የሚሰራው ግለሰብ ጭነቱን በተባለው load master ኡ በሰጠው የ load sheet መሰረት ወይም ደግሞ የጭነት ልኬት መሰረት የሚያስጭነው የአቪዬሽን ባለሙያ ከነዚህ 7% ኦቹ መካከል አንደኛው load ኡን በትክክል የሚያስጭነው የአቪዬሽን ባለሙያ ነው። አንድ አውሮፕላን እቃ ለመጫን የተለያዩ compartment ኦች ወይም ደግሞ ክፍሎች አሉት። የመንገደኛ መግቢያ በር በስተጀርባ ባለው የአውሮፕላኑ ክፍል እቃ ይጫናል። እቃ ሲጫን ከፊት ለፊት ካለው የአውሮፕላን compartment ወይም ደግሞ የአውሮፕላን የመጫኛ ክፍል ከፊት ለፊት ይህን ያህል ኪሎ የሚሆን እቃ መጫን አለበት። ከዛ ደግሞ የአውሮፕላኑ ጭራ በሚባለው part ላይ ደግሞ ይህን ያህል weight ሊጫን ይገባል ብሎ ይህንን calculate አድርጎ የሚያስጭነው አካልም ተጠያቂነት አለበት። ከፊት ይጫን የተባለው የኪሎ መጠን ከኋላ ከተጫነ የአውሮፕላኑን balance እንዳያደርግ ትልቅ ተጽዕኖ ይፈጥራል። ስለዚህ እነዚህ ባለሙያዎችም የራሳቸው አስተዋጽኦ አላቸው። ሌላኛው ለአውሮፕላን አደጋ እንደ ምክንያት ከሚቆጠሩት መካከል የአውሮፕላኑ በራሱ ምርቱ ጤናማ ያለመሆን ወይም ደግሞ በትክክል ያለመስራት። ለምሳሌ ቦይንግ 737 Max 8 የሚባለው aircraft የፈጠረውን ችግር የምታስታውሱት ነው። አውሮፕላኑ ገበያ ላይ ብዙ ያልቆየ ነበረ እና የ technical ችግር የነበረበት aircraft ነው። ምርቱን የሰራው፣ አውሮፕላኑን ወደ ገበያ ያቀረበው ቦይንግ በሰራው ስህተት ምክንያት የተፈጠሩ አደጋዎች ናቸው። ኢትዮጵያ ውስጥ ብቻ አይደለም፣ ከዚህ aircraft ጋር በተያያዘ በሌሎችም ዓለማት ላይ በተቀራራቢ ጊዜ የተከሰቱ አደጋዎች ነበሩ። የሁሉም ምክንያት የሆነው ተመሳሳይ ችግር ነበረ። ስለዚህ ይሄ ከምርት ጋር የተያያዘ ችግር ነው። So አምራቹ ኩባንያም የሚያመርተው አውሮፕላን በትክክል test ተደርጎ ወደ ገበያው መግባት አለበት። ይህም ሌላኛው እስከዛሬ ድረስ ከተፈጠሩት ችግር የኢትዮጵያንም ጨምሮ አደጋ ከሚከሰትባቸው ምክንያቶች አንደኛው የአውሮፕላኑ በትክክል ባለመመርመሩ ለገበያ ይሆናል አይሆንም፣ አገልግሎት መስጠት ይችላል አይችልም የሚለው ነገር ሳይረጋገጥ ገበያ ላይ በመዋሉ ምክንያት የሚፈጠሩ ችግሮችም ሌላኛው ከዚህ 7% ከሚሸፍኑት ሰዋዊ ችግሮች መካከል ሌላኛው ነው። የአውሮፕላኑ ጋቢና ወይም ደግሞ cockpit የሚባለው ክፍል በትክክል manage መደረግ መቻል አለበት። በተደጋጋሚ የፓይለቱና የ copilot ኡን concentration የሚቀማ እንቅስቃሴ፣ በተደጋጋሚ የ cockpit ኡን በር መዝጋት መክፈትም distract የሚያደርግ አሊያም ደግሞ concentration የሚያሳጣ ነገር ነው። ከዛ ውጭ ደግሞ cockpit ውስጥ ያሉት instrument ኦች እያንዳንዳቸው ጥንቃቄ የሚያስፈልጋቸው ናቸው። ስለዚህ aircraft ኡን operate ለማድረግ ባለሙያ ያልሆነ፣ ስራው ሌላ የሆነ አካል አብራሪዎቹን bias ማድረግ አሊያም ደግሞ በተደጋጋሚ distract ማድረግ አይኖርበትም። ስለዚህ በትክክል ስራቸው ላይ መገኘት አሊያም ደግሞ communicate ማድረግ ይኖርባቸዋል። እነዚህም ለአውሮፕላን አደጋ ምክንያት ከሚሆኑ መካከል ነው። እንግዲህ እንዳነሳነው አንድ አውሮፕላን አደጋ ሲከሰትና የተከሰተው አደጋ ሰዋዊ ሲሆን የሆነ አካል ብቻውን ተጠያቂ አይደለም። ስለዚህ አንደኛው አደጋ ሌላ አደጋ እየወለደ፣ አንደኛው ክስተት በትክክል በሰዓቱ እርምጃ ባለመውሰድ ምክንያት፣ ከሚመለከታቸው አካላት ጋር በሰዓቱ communicate ባለማድረግ ምክንያት የሚፈጠሩ ናቸው። አንድ አውሮፕላን አደጋ ሊደርስበት ወይ ሊከሰከስ የሚችልበት እድል ሰፊ ነው። ስለዚህ የአደጋው ምክንያት ሲጠና እነዚህ ሰዎች በሙሉ የራሳቸው part አላቸው ወይም ደግሞ የራሳቸው አስተዋጽኦ ይኖራቸዋል ማለት ነው። የአውሮፕላን አደጋ ሲከሰት እንግዲህ investigation ኑ ብዙዎቻችሁ እንደምታውቁት ቶሎ ችግሩ የሚታወቅ አይደለም። ምናልባት ሳምንታት፣ ወራት፣ ዓመታት ሁላ ሊፈጅ የሚችል investigation ይኖራል። ስለዚህ እንዲህ አይነት የአውሮፕላን አደጋዎች ሲከሰቱ የአደጋውን ምክንያት ለማጥናት የሚደረገው inspection ረጅም ጊዜ የሚፈጅ process ነው። ይህንን investigation ለማካሄድ የተለያዩ የአቪዬሽን እና ከአቪዬሽን ውጭ ይመለከታቸዋል የሚባሉ ባለሙያዎች involve እንዲያደርጉ ይደረጋል። ከነዚህ መካከል የሜትሮሎጂ ባለሙያዎች ይኖራሉ፣ aircraft ሜካኒኮች ይካተቱበታል። ከዛ ውጭ የአውሮፕላን አደጋዎችን check በማድረግ አደጋው ሊፈጠር ሲል የነበረውን እንቅስቃሴ፣ የነበረውን መረጃ፣ የነበረውን ድምፅ የሚይዘው black box ኡንም check የሚያደርጉ ባለሙያዎች ይኖራሉ። So የተለያዩ አቪዬሽን ዘርፍ ላይም ያሉ፣ ከአቪዬሽን ኢንዱስትሪ ውጭ የሆኑና technical ነገሮችን በትክክል የሚያጠኑ፣ እንዲህ አይነት ጉዳዮች ላይ expert የሆኑ ባለሙያዎች እንዲሳተፉበት ይደረጋል። ይሄ process አደጋው የሚከሰተው አንድ ሀገር ቢሆንም ከተለያየ ዓለም የተውጣጡ ባለሙያዎች ይካተቱበታል። እዛ ውጭ አደጋው የደረሰበት አውሮፕላን ያመረተው company ም investigation ይሰራል። ስለዚህ የተለያዩ ባለሙያዎች የሚሳተፉበት ሁነት ነው። እንግዲህ ከአደጋ ይጠብቀንና አንድ አውሮፕላን አደጋ በሰው ሰራሽ ምክንያት ሲከሰት እነዚህ አይነት ነገሮች በሙሉ consider ይደረጋሉ ማለት ነው። የዛሬው ቪዲዮአችን እንዲሁ aviation industry ስንቀላቀል ምን ነገር ብናቅ ጥሩ ነው፣ አንድ አደጋ ሲከሰት የኛ part ምንድን ነው ሊሆን የሚችለው፣ ተጠያቂ ነን አይደለንም፣ ይህንን ብናቅ አይከፋም በሚል ያነሳሁት ሀሳብ ነው። የዛሬ ቪዲዮአችን ይህንን ነበር የሚመስለው። ከአቪዬሽን እና ከ airline industry ጋር እንዲሁም ከኢሚግሬሽን እና ከቪዛ ጋር የተገናኙ ጥያቄዎች፣ ሀሳቦች ካላችሁ comment section ኑ የእናንተ ነው። ከዚህ በተጨማሪ የተለያዩ የበረራ መረጃዎች አስፈልጓችሁ ከሆነ አሊያም የሀገር ውስጥና international የበረራ ትኬት ፈልጋችሁ ከሆነ description box ላይ የተለያዩ social media link ኦቻችን አሉ። በዛ መንገድ ልታደርሱን ትችላላችሁ። ሁሌም ስለምትደግፉን፣ ቪዲዮቻችን like እና share ስለምታደርጉ ከልብ እናመሰግናለን። ይህንን ቪዲዮ እያያችሁ ያላችሁና subscribe ካላረጋችሁ subscribe አድርጋችሁ እንድትወዳጁን በትህትና እንጠይቃችኋለን። አብራችሁን ስለሆናችሁ ስለምትደግፉን ከልብ እናመሰግናለን። በዚህ ቻናል ምርትና አገልግሎታችሁን ማስተዋወቅ የምትፈልጉ ግለሰቦችና ተቋማት ምርታችሁን ማስተዋወቅ ትችላላችሁ። Contact ብታደርጉን አስፈላጊውን መረጃ የምንሰጣችሁ ነው የሚሆነው። አብራችሁን ስለቆያችሁ ስለምትደግፉን ከልብ አመሰግናለሁ። መልካም ጊዜ።